ሰው አምልኮ ሲባል ዘምሮ ኪቦርዱ ተከፍቶ መውጣት ምናምን ነገር ነው መሰለኝ የሚታየውና አብዛኛው ሰው ከአምልኮ ጋር ያለውን ጎል ይስታል። አምልኮ ግን ከገባችሁ ከተረዳችሁት በጣም አቅም አለው። እግዚአብሔርን ከዙፋኑ ሊያወርድ የሚችል አቅም አለው አምልኮ። እና አንድ ነገር ልላችሁ፣ ስታመልኩ normal ሆናችሁ አታምልኩ። ሰው ቃልቻ ቤት ሄዶ እንዲህ እንዲህ ሲል ውሎ ይመጣል። እግዚአብሔር ፊት ስትመጡ ይሄ የተቀመጣችሁበትንም ዙፋን ወደዛ አሽቀንጥራችሁ ጣሉትና ዝም ብላችሁ ጌታ ፊት እንዲህ እንዴት ነው አንድ ውሻ ጌታውን ሲያይ እንደሚሆነው የአምልኮ ትርጉም ይሄ ነው። አንድ ውሻ ጌታውን ሲያይ እግሩ ስር ይርመጠመጣል፣ እንዲህ እንዲህ ያደርገዋል። ጭራ በጌታ ፊት እንደዛው ትርፍ እንጂ ኪሳራ የለውም። ሃሌሉያ። እንደተመቻችሁ ነውና ጌታ ማምለካችሁ ቀጥሉ።
ከልጅነቴ ጀምሮ እጄን አጥብቆ የያዘኝ፣ ዘር ባልተዘራበት ምድረ በዳ በፍቅሩ ያባበለኝ፣ ጊንጡን ረግጦልኝ እባቡ እንዳይነድፈኝ በእምባዬ በእሾህ ጠራርጎ አባት ልውደድ ያለኝ፣ የራራልኝ፣ የደገፈኝ፣ ሰዎች ሲረሱኝ ያስታወሰኝ፣ ዛሬም ይረዳል መቼ ይሰለቻል፣ በእርሱ ተረድቶ ማን ወድቆ ያውቃል? የራራልኝ፣ የደገፈኝ፣ ሰዎች ሲረሱኝ ያስታወሰኝ፣ ዛሬም ይረዳል መቼ ይሰለቻል፣ በእርሱ ተረድቶ ማን ወድቆ ያውቃል? ይችላል፣ ይችላል ብያለሁ በነገሬ ላይ ቃል ይምጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል፣ ይችላል ብያለሁ በነገሬ ላይ።
አይጥለኝ ደግሞ አይጥለኝ ያለው አይቀርም አምናለሁ። ጭብጨባ ከእጃ ይታጣ፣ የካሳ ዘመን ይሆናል። ቃል ገብቶ ለኔ። እጆቻችሁን ከፍ አድርጉና እስኪ እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ፣ ቃል ገብቶልኛል አምናለሁ። ላይጥለኝ።